ለእያንዳንዱ የሚሰጡ። አሁን እንኳን እነ መምህር ዮሐንስ አዲስ ቤተ ክርስቲያን ከፍተው ሄደው የዘመዴ ወንድም ነን፣ የዘመዴ ጓደኞች ነን ብለው እንዴት ነው ያስተናገዷቸው? ምረጡና ውሰዱ፣ ምረጡና ውሰዱ የታለ ሞልቶ የተረፋቸው ጸጋ የሞላቸው ሰዎች ናቸው። እነሱን እነ አኪላ እነ ዘርዓ ያዕቆብ ፎቶቸውን ዘቅዝቀው ሲሰድቡ፣ የኤልያስን አያቶች የኤልያስን ፎቶ ዘቅዝቀው ሲሰድቡ በጣም ነው ያዘንኩት። ተሰምቶኝ አያውቅም። ሰዎቹን ስላየዋቸው ማለት ነው። ሰዎቹን ስላየዋቸው መረጃ ቲቪ ውስጥ አሁን እነሱ እንደዚህ እንደዚህ የሚያደርጉ አይደሉም። እንደዚህ እንደዚህ የሚያደርጉ አይደሉም። የተጎበኙ ሰዎች፣ በጣም በሀገር ፍቅር የተቃጠሉ ሰዎች፣ ለጳጳሱ ለምኑ ለምኑ ለካህኑ ትኬቱን የአውሮፕላን ደርሶ መልስ መጥተው ኦርቶዶክሳዊ ጋር እነሱ ላይ ነው የሚያለቅሱት። እነዚህ መሰደብ የሌለባቸው ሰዎች ናቸው። ስንት ገዳማት ሰሩ፣ ስንት አብያተ ክርስቲያናት ሰሩ። በእኔ በኩል እንኳን ስንት ደሃ በጀት መድበው ዘመዴ አንተን የሚጠይቁ ሰዎች በጣም የተቸገሩ ከሆነ ከዚህ ላይ ስጥልን ብለው ውዳሴ ከንቱ ነው ይሄ። በምድር እንዲቀርባቸው አልፈልግም። እዛው እነሱ ጋር ለእንደዚህ $50 ለዚህ ሰው ስጡልኝ፣ $100 ለዚህ ሰው ስጡልኝ እያልኩኝ ማለት ነው። ስለዚህ እኔ ከመረጃ ቲቪ ላይ የወረድኩት ያስወረደኝ ነገር የለም። ምን ተራ ነገር እኮ ነው። አሁን ሲጽፉ አያቸዋለሁ። የጎጃም የአገው ሸንጎ አክቲቪስቶች አታቀኝማ። እዚህ አሁን ስጋ ቆራጩን ይሄ ነው የሸበሉ። እኔ 20 ሰራተኛ ነበረኝ። እሱ የመሬት አስተዳደር ሆኖ ቤት ቸብችቦ ካርታ ቸብችቦ ተሰዶ በዲቪ የወጣ ስጋ ቆራጭ፣ እኔ 20 ሰራተኞች 21 ሰራተኞች ነበሩኝ። ሶስት መዝሙር ቤት እኮ dominate አድርጌ እኮ በመላ ኢትዮጵያ የሚሸጥ የሚደመጥ መዝሙር የነበረኝ ሰው እኮ ነኝ። እንደዚህ አሁን የጎጃም አክቲቪስት ነኝ የሚለውን ይህንን ዝም ብሎ የሚሞነጫጭረውን ቆዳ ሁላ አገው ሸንጎ እኔ ስንቱን ነው ቀጥቅጬ ሰው ማደርግ የነበረው። ምን ያድርግ እንትኑ እኩል አደረገን። ይሄ እኩል አደረገን፣ እግዚአብሔርን እኩል አደረገን። ምን ይደረግ? እንደነ ይሄ ነው የሸበሉ አይነት። እኔ አሁን ማን አማኑኤል ነው የምትሉት አማኑኤል አብነት አይነት እኔ እግዚአብሔርን የሱቄ ጥበቃዎች እንኳን እኔ ከአማኑኤል አብነት እንዴት አይነት ቆንጆ ነበሩ መሰለህ። በእውነት ቅባት ያላቸው ወዝ ያላቸው ጉራ አይደለም። ዘመድኩ ማን ነበር ብለህ ጠይቅ። ማን ቁልቢ ሄጄ እኔ ሚሊዮን ብር ሰርቼ ነበር የምመጣው በላቤ። ባካችሁ ይሄን ስዕል ግዙኝ፣ ባካችሁ ይሄን ቪዲዮ ግዙኝ፣ VCD ግዙኝ፣ ባካችሁ ይሄን ካሴት ግዙኝ ብዬ ላቤ እየወረደ ፀሐይ እየመታኝ ንፋስ እየወለወለኝ እንቅልፍ እያዳፋኝ ጭኜ የሄድኩትን ካሴት ዓለም እያየኝ ህዝብ እያየኝ ሽጬ፣ ሌላው ሲቀር ደግሞ ምን አድርጌ የምሸጠው ስጨርስ፣ ካሴቱን ስጨርስ፣ VCD ውን ስጨርስ፣ ስዕሉን ስጨርስ ደግሞ ሰው እስኪሄድ ድረስ የጠፋ ሰው አፈላልጋለሁ። አንድ ጊዜ ነው የምናገረው። አቶ ገሌ ገሌ፣ ወይዘሮ ገሌ ገሌ ፈልጓቸዋለሁ። አንድ ብር አምጣ፣ አንድ ብር አምጣ፣ አንድ ብር እቀበላለሁ። ተሰለፉ ላለው እዛ ድረስ ይሰለፋል ሰው። እኔ መኪና ላይ ቆሜያለሁ፣ የምሸጠው ነገር የለኝም። ወይዘሮ ገሌ ገሌ ጠፍተዋል፣ አንድ ብር ቶሎ አምጣ ተቀብዬ፣ አንድ ብር አምጣ ተቀብዬ። አየህ፣ በላቤ ሰርቼ ነው የምበላው። እኔ ለምኜ አይደለም፣ ሰርቄ አይደለም፣ ሰርቼ። ስደበኝ እንደፈለክ እንደፈለክ በላይ ሰርቋል አትለኝም፣ ዘርፏል አትለኝም። ጩሆ በላ ለፍልፎ በላ ነው የምባለው። እኔ ቅጥረኛ ገንዘብ አይገዛኝም። እኔ ልሸጥ ብል ስንት አባት አወጣብኛለህ? በስንት ትገዛኛለህ? እኔ ስንት ብር ነው የማወጣው? እኔ ይህን የመሰለ አንደበት ሰጥቶኝ፣ ይህን የመሰለ የመጽሐፍ ጸጋ ሰጥቶኝ፣ ቆሮቆ እንዳይሆን ከአንተ ስንት ብር በስንት ቢሊዮን ታገኘኛለህ? እኔ ናትናኤል መኮንን ነው ወይ? እኔ ደሳለኝ አህያው ነኝ ወይ? እኔ ኮሮና ዳዊት ነኝ ወይ? እኔ ዘመድኩን እኮ ነኝ። በገንዘብ እኔን መግዛት አትችልም። አላዋጣማ። እኔ ክርስቲያኖ ሮናልዶ በለኝ። እኔ ተዛም ከፍ ያልኩ ተሜሲም በላይ ነኝ። እኔን የሚገዛኝ ፍቅር ብቻ፣ እኔን የሚገዛኝ እውነት ብቻ፣ የሚያንበረክከኝ እውነት ብቻ። ማንም በገንዘቡ አይገዛኝም። ማንም በምላሱ አይሸውደኝም። ለገንዘብ ሲል ነው እንደዚህ የሚሆነው፣ እየዘረፈ ነው ምናምን ምናምን። ዘራፊውላ የዘረፍኩት ሰው ይምጣ፣ የዘረፍኩት ሰው መጥቶ ይናገር። እኔን ዘርፎኛል ይበላ።
የፈረደበት አለ። ልክ ሸዋ ስገባ ትወጣለች። እኔ ራሴ የለጠፍኳትን ሁለት የምከሰስባቸው ሁለት ናቸው። አንድ መለስ ዜናዊ ሲሞት አልቅሷል እየዬ ብሏል ይላሉ። እኔ አላለቀስኩም። ጋዜጠኛው መጣ ጠየቀኝ። በእውነት በጣም ያሳዝናል እንትን ብላ እዛ ደግሞ የሄድኩት ለምንድን ነው? የኢትዮጵያ audio visual አሳታሚዎች ማህበር ዋና ጸሐፊ ስለሆንኩኝ፣ አየህ፣ የሙያ ማህበር ዋና ጸሐፊ ስለሆንኩኝ የሙስሊሞች፣ የፕሮቴስታንቶች፣ የኦርቶዶክሶች የ audio visual ዋና እዛ ቦታ ሲሄድ መጥቶ ጠየቀኝ። ከዛ መልስ ሰጠሁት። ያቺ ቪዲዮ ትመጣለች። ከዛስ ቲያንስ ላይ መጥቶ "Good morning ቲያንሽ" አለ ይላል። ራሴ የለጠፍኩትን ቲያንሽ ሰራ የስልጠና ወስጄ የድርጅቱን መመሪያ የድርጅቱን እንትን አይቼ ህጋዊነት አይቼ ገብቼ ሰልጥኜ በአጭር ጊዜ ውስጥ አሰልጣኝ ለመሆን በቃው። በቃ sales ነው የምትሰጡት፣ ምርት ነው። ምርቱን ነው የምሸጠው። አለቀ። ከዛ ኮሚሽን አገኛለሁ። ሰርቼ ነው የምበላው፣ ሰርቄ አይደለም። አንት ሌባ ሁላ ያቺን አምጥተው ይለጥፋሉ። በቲያንሽ እንደዚህ አድርጎ እንደዚህ አድርጎ ይላሉ። ከዛ ደግሞ አንዲት ሙስሊም አቅፌ ያቺን ፎቶዋን ያመጣሉ። ሱአድን እኮ ነው፣ ሱአድ ሙክታር እማ ሱአድዬ ፎቶውን ያነሳኝ ባሏ ነው። አጠገቧ የቆመው ሉሌ ነው። አዎ፣ ኡማ ሆቴል ነው ኡሚ ሆቴል የሚባል የ2 ቀን ስልጠና ሰታኝ ህይወቴን ቀይራ የሚገርም የሚገርም ስልጠና ሰታን የመጨረሻ ጊዜ ፎቶ ስንነሳ እኔው ራሴ በፌስቡክ የለጠፍኩትን ይኸው እስላም አቅፎ ይሉኛል። እና እኔ ከእስላም ከክርስቲያን ከፕሮቴስታንት ጋር ተስማምቼ የምኖር እኮ ነኝ። ደንቆሮውላ ምንም ልትከሰኝ አትችልም። የምትከሰው ያንን ከዛ ባህታዊ ገብረ መስቀል ምናምን ምናምን ይላል። ባህታዊ ገብረ መስቀልን በ40 ብር ሽጦ ባህታዊ ገብረ መስቀል እኔን ያዋረደ መስሎት ራሱን የተዋረደው በ40 ብር ስሸጥ እኔ እሱ በ40 ብር ሸጠ ሲል እኮ እኔና እንግዳ ቁጥር 2 ቁጥር 3 ካሴት አውጥተናል። ተመልከቱ። አንድ sticker የሚሸጠው 4 ብር ነው። እኛ 4000፣ 5000፣ 10,000 sticker እንጨርሳለን። ብሩን ይዩት። ከዛ እኛ 40 ብር ይዘን ገብረ መስቀልን ሸጥ ነው። እሱ እኔ አለሁ እኔ ዘመድኩንን እፈጠፍጠዋለሁ ብሎ ገብረ መስቀል ሰጥቶ የገባበት አባ ገብረ መስቀልን እንደዚህ አድርጎ ይላል። እኔ እንኳን በሉኝ እኔን የለመዳችሁት ነው። ዲያቆን እንግዳ ወርቅ በቀለ አሁን ቀሲስ መላከ ሰላም እሱ ነው በ40 ብር የሚሸጣቸው። እኔና እንግዳ ወርቅ ነን እንግዲህ ከዛ የወጣ ነው። ስለዚህ እኔን የሚከሱ ሰዎች የሚያመጡት እኔ ይችን ኮተት ነው፣ ይህን ኮተት ነው። ስለዚህ የመረጃ ቲቪን በተመለከተ ይሄ ነው። ግርማ ተው ሲላቸው ይተዋሉ። የጎጃም ላይ መስመሩን ያበጀላቸው እሱ ነው። ሌላው ግርማ ህግ አውጥቷል። የ editorial policy ምናምን ብሎ ህግ አውጥቷል። ህጉን ያወጣው ደግሞ ከአስረስ ጋር ነው። ጽፎ የሰጠው አስረስ ነው። ምን ይላል? ሃይማኖት እንዳይነካ እንደገና ማንበብ እችላለሁ። የ editorial policy ውን አስረስ የላከለትን ማንበብ እችላለሁ። መቼም እናንተ መቼም ማንበብ እችላለሁ። የ editorial policy ው ዘመድኩን የሚመለስ ከሆነ ይሄንን መፈጸም አለበት የተባለውን እሱን ደግሞ አነብላችኋለሁ ማለት ነው። እሺ አነብላችኋለሁ። መቼም እናንተ ጥሩ ሰዎች ስለሆናችሁ ነው እንጂ ይህንን ለእናንተ የምነግረው ነገር ሆኖ አይደለም በእውነት። እናንተ ግን ሳያችሁ ትንሽ ጠባያችሁ ያማረ ጥሩ ሰዎች ትሆናላችሁ ብዬ ስላሰብኩ ነው እኔ መቼም የማነብላችሁ። እና አደራ የሚባል አለ። መረጃ ቲቪ ላይ የሚቀርብ አደራ የሚባል አለ። በኢንተርኔት የሚጠነቁል ደብተራ የምስራቅ ጎጃም ጠንቋይ ነው። ባዶ እግር የሚል ማለት ነው። እሱ እንኳን ሰው ሆኖ እጅ እጅ የሚል እንጨት እንጨት የሚል ፕሮግራም እያቀረበ በመረጃ ላይ እኔን ይሰድበኛል። አይ አይ እንደው ሰው ያለማወቅ መቼም እናንተ እንትን ናችሁ። የመረጃ ቲቪ የስርጭት መመሪያ ይላል። አስረስ ማዕረይ ዘመድኩን መሸበቢያ ያወጣው ማለት ነው። እና መረጃ ቲቪ editorial policy ጥር 5 2011 የተሻሻለ revised on January 13 2025 ይላል። መረጃ ቲቪ ከማንኛውም መንግስታዊ፣ ሃይማኖታዊና ፖለቲካዊ ድርጅቶች ገለልተኛ የሆነ በመርሃ ግብሮቹ ተከታታዮች የሚደገፍ የሚዲያ ተቋም ነው።
በየዕለቱ በመረጃ ቲቪ የሚተላለፉ መርሃ ግብሮችና ዘገባዎች ሚዛናዊነት፣ ተጨባጭነት፣ ፍትሐዊነት፣ ትክክለኛነት፣ ኃላፊነት የተሞላባቸው እንዲሆኑ ጠንክሮ ይሰራል። ጠበቃ አስረስ። መረጃ ቲቪ የጋዜጠኝነት ከፍተኛ የሥነ ምግባር ደረጃ ለማስጠበቅ የመረጃ ፍሰት በአግባቡ እንዲከናወን በማድረግና ለማህበረሰባችን ትክክለኛና ታማኒነት ያለውን መረጃ ለማድረስ የሚከተለውን የዝግጅት መመሪያ editorial policy ተግባራዊ ያደርጋል። በመረጃ ቲቪ የማይፈቀዱ ስርጭቶች በግለሰቦች፣ በሃይማኖቶች፣ በብሔረሰቦች፣ በፖለቲካ ድርጅቶች ላይ ሁከት የሚቀሰቅሱ፣ ጥላቻን የሚሰብኩና ህዝብን ከህዝብ ሊለያዩና ግጭት ሊቀሰቅሱ የሚችሉ ይዘቶች ያላቸው መርሃ ግብሮች በመረጃ ቲቪ አይፈቀዱም። እና ግርማ እና ታዲያ ሳነክት የከረምኩት ምንድን ነው? ግለሰብ አይደል? ግለሰብ ያጠፋል፣ ይተቻል። ሃይማኖቶች ኦርቶዶክስ ስንቱን ታደግ ነው። ስንቱን አጭበርባሪ ፓስተር ቀንድ ቀንዱናል ነው። በፕሮቴስታንት አማኞች ላይ የሚቀልድ ጋጠወጥ ሌባ ስንቱን እንትና በብሔረሰቦች ኦሮሞ፣ ትግሬ፣ ጉራጌ ተብሎ የተቋቋሙትና በእነሱ ስም የሚነገደውን ንግድ ስንቱን ነው ያቆም ነው። ሁከትና ጥላቻ ሰላማዊ ሰልፍ እንውጣ ያሉትን ሰዎች አይ አትወጡም፣ ቤተ ክርስቲያን ከልክላለች ብሎ ያበረደው እኮ ዘመድኩን ነው። ፖሊሲው የሚባል አላቅም እኔ፣ ፖሊሲም አላየውም እኔ። እና ጥላቻን የሚሰብኩ እምነት የሚሉ የለም ማለት። ሁለተኛ፣ የግለሰቦችን ታዋቂ ያልሆኑ ግለሰቦች ወይንም ድርጅቶችን ስም የሚያጠለሹ ወይም የሚያጠፉና የግል ሕይወት የሚነኩ ይዘቶች ያላቸው መርሃ ግብሮች በመረጃ ቲቪ አይፈቀዱም። ግለሰቦች ማለት እኔ ማላቅ የማይታወቅ ሰው አደባባይ ያልወጣ እንዳይነካ ኤልያስ አስተምሮኛል። እኔ እንኳን ቀርቶ ባልና ሚስት አጠገብ ሆኖ ባልየው የሚታወቅ ሚስትየዋ የማትታወቅ ከሆነ የሚስትየዋ ፊት ይሸፈን፣ የሚዲያ ሕግ ነው። ባልየውን ግን ቀጥቅጠው፣ የአደባባይ ሰው ይቀጠቀጣል። በቃ መደረግና መደረግ የሌለበትን በደንብ አሰልጥኖኛል ኤልያስ ማለት ነው። እና ከዛ እንትን የለም። ከዛ የሚያጠፉና የግል ሕይወት የሚነኩ መርሃ ግብሮች በመረጃ ቲቪ አይፈቀዱ። ታዋቂ ያልሆኑ ግለሰቦችን ማለትም non public figures ራሳቸው መድረክ ላይ የማይወጡ ግለሰቦችን ምስሎችን ማሳየት በብሮድካስት ደንብ መሰረት በጥብቅ የተከለከለ ነው። ኤልያስ ቀጥቅጦ ያስተማረኝ። ኤልያስን ከመጀመሪያው አግኝቼው ቢሆን ኖሮ ዩቲዩብ አይዘጋም ነበር። እኔ ዩቲዩብ አይዘጋም ነበር። ለቤተሰብ የማይመጥን ይዘት ያላቸው ፕሮግራሞች ወይም ማስታወቂያዎች በመረጃ ቲቪ አይፈቀዱም። ይህ መመሪያ የቃላት፣ የምስል ወይም የፎቶ እንዲሁም የተንቀሳቃሽ ምስሎች ወይም ቪዲዮዎችን ያጠቃልላል። የሃይማኖት እኩልነትን የጣሱ ወይም አንድን ሃይማኖት የሚያንቋሽሹ፣ ይህ እንግዲህ የግርማ ናት፣ ፓስተሮች የተነኩ ብሎ ማለት ነው። መርሃ ግብሮች ወይም ማስታወቂያዎች በመረጃ ቲቪ አይፈቀዱም። ግን እነ አቡነ ሳዊሮስ እነ አቡነ ማን ነው በመረጃ ቲቪ ላይ መስመር እንዲገቡ ያደረገ? መረጃ ቲቪ የሚወደደው ለምንድን ነው? መረጃ ቲቪ የሳተላይት ጣቢያ ላይ ለሚተላለፉ ተጠያቂዎቹ የመርሃ ግብሮቹ አዘጋጆች አሉ። ልክ ነው። እኔ ነኝ የምጠይቀው። የመረጃ ቲቪ ቦርድ በሚዲያዎቹ መርሃ ግብሮች ላይ እርምት እንዲያደርግ ካላስፈለገም ከአየር እንዲወርዱና ሁኔታውን እየታየ ይቅርታ እንዲጠይቅባቸው የሚያስፈልጉ ስርጭቶች ሊኖሩ አስፈላጊውን አስተዳደር እርምጃ ይወስዳል። የጣቢያው መመሪያዎች ተግባራዊ ለማድረግ አስፈላጊውን ክትትል ያደርጋል። በመረጃ ቲቪ የሳተላይት ጣቢያ ላይ መርሃ ግብር የሚያስተላልፉ ሚዲያዎች፣ ድርጅቶች ከመረጃ ቲቪ ቦርድ ምክክሮችን ሊያደርጉ ይችላሉ። ሆኖም በጣቢያው አስተዳደር ጉዳዮች ላይ ጣልቃ አይገቡም። ስለ አስተዳደሩ አሰራር በአየር ላይ አስተያየት ወይም መረጃ እንዲሰጡ አይፈቀድላቸውም። የመመሪያ አፈጻጸም። ከላይ የተዘረዘሩ መመሪያዎች ተፈጻሚ መሆናቸውን የሚቆጣጠር አስፈላጊ እርምት የሚያደርገው የመረጃ ቲቪ የፖሊሲ አፈጻጸም ኮሚቴ Policy and Compliance Committee ይሆናል። የአማራን ሕዝብ ህልውና ትግል የፋኖን እንቅስቃሴ በተመለከተ የአማራ ሕዝብ ህልውናን ለማስጠበቅ እየታገለ ባለበት በዚህ ወቅት መረጃ ቲቪ ትክክለኛና አግባብነት ያላቸው መረጃዎች እንዲሰራጩ የበኩሉን አስተዋጽኦ ሲያደርግ ቆይቷል። ትግሉን በዋናነት የሚመራው የፋኖ እንቅስቃሴ ከመረጃ ቲቪ ጋር የተቀናጀ የተናበበ ስራ እየሰሩ ይገኛሉ። ይህን ግንኙነት ትብብር ለማጠናከር መረጃ ቲቪ የሚከተለውን መመሪያዎች ተግባራዊ ያደርጋል። አንደኛ፣ መረጃ ቲቪ ላይ የሚተላለፉ መርሃ ግብሮች የፋኖ እንቅስቃሴ ላይ ዘገባዎችን፣ ገንቢ አስተያየቶችና ትችቶችን መስጠት ይችላሉ። ሁለተኛ፣ የህዝብ አስተያየቶችና አቤቱታዎችም እንደ አግባብነታቸው አስፈላጊነታቸው ይስተናገዳሉ። ሶስተኛ፣ የፋኖ ትክክለኛ የድል ዜናዎች በስፋት ይቀርባሉ። አራተኛ፣ የፋኖ እንቅስቃሴን በተመለከተ የተሳሳተ ወይም ያልተጣራ ወይም ማስረጃ የሌለው ዜና ወይም መረጃ ማቅረብ ክልክል ነው። አምስተኛ፣ በህልውና ትግሉ ላይ እየተሳተፉ የሚገኙ የፋኖ መሪዎችንና አባላትን መስደብ፣ ማንቋሸሽ፣ ማንጓጠጥ፣ በሐሰት ወይም ባልተጣራ ወንጀል መተቸት በጥብቅ የተከለከለ ነው። አስረስ ማዕሬ ይላል በቅንፍ፣ አስረስ ማዕሬ። እስክንድር ሲሰደብ ችግር የለውም። መከታው መከራው ተብሎ ሲሰደብ ችግር የለውም። እነ ጌታ አስራደ እነ ምናምን ሲሰደቡ ችግር የለውም። እነ ችግር የለውም። አስረስ ማሬ ግን ሲነገር ትክክል ጥሩ አይደለም። አይ ግርማ፣ ሚዲያዎች ገንቢ ሀሳቦችና አስተያየቶችን ከመስጠት ውጭ ለፋኖ አደረጃጀቶች በቴሌቪዥን ጣቢያው ላይ መመሪያና ትዕዛዝ መስጠት አይችሉም። እቺ እንግዲህ ሚዲያዎች ገንቢ አስተያየት ከመስጠት ውጭ ለፋኖ አደረጃጀቶች ቴሌቪዥን ጣቢያው ላይ መመሪያና ትዕዛዝ መስጠት አይችሉም። በመረጃ ቲቪ መሰለኝ የጎንደር እዝ የነበረው ውባንተ እንዲወገድ የሚል ቃል የተነገረው በመረጃ ቲቪ። መረጃ ቲቪ ግን አያገባው። ኢትዮ 250 ወንዶች እነ ሙልጌታ ናቸው የሚመለከታቸው። ያንንም እንዴት እንደፈታሁት እኔ ነኝ የማውቀው ማለት ነው። ስለዚህ መረጃ ቲቪ እንዲህ አድርጓል፣ እንዲህ አድርጓል ይላል። የፖሊሲ ማሻሻያ አድርጓል። የተሻሻለው መመሪያ ከመረጃ ቲቪ ላይ ተመልካቾች ሲሰጡ የቆዩ ገንቢ አስተያየቶችን የያዙ ናቸው። የመረጃ ቲቪ ዝግጅት መመሪያ ጣቢያው ህዝብ ወገንተኛ መሆኑን ያጠናክራል እንጂ አያዳክምም። መረጃ ቲቪ የህዝብ እንባ ጠባቂ ቢሆኑ ለተበደሉ፣ የሰብአዊ መብት ለተፈጸመባቸው፣ ለተጓደሏቸው፣ ግፍ ለተፈጸመባቸው ወገኖች ድምፅ መሆን ይቀጥላል። የመረጃ ቲቪ ከ15 በላይ የተለያዩ ሚዲያዎች አሳትፎ ቁጥራቸው በጣም ጥቂት በሆኑ ሰራተኞች ላለፉት 6 ዓመታት ለሀገርና ለህዝብ ትልቅ አስተዋጽኦ ያበረከተ ተቋም ነው። ቢሆንም በመረጃ ቲቪ ሰራተኞች ከፍተኛ የስራ መደራረብ እና ጫና ምክንያት አንዳንድ ክፍተቶች መከሰታቸው አልቀረም። ከሰው ስህተት ከብረት ዝገት አይጠፋም እንደሚባለው ስህተቶች ተሰርተዋል። ከዚህም የተነሳ በመረጃ ቲቪ በተላለፉ አንዳንድ መርሃ ግብሮች ቅሬታ የተሰማቸውን ደጋፊዎችና ተከታዮችን ይቅርታ እንጠይቃለን። የተሻሻለው መመሪያ መሰረት በማድረግ መረጃ ቲቪ ሳተላይት ስርጭቱን አጠናክሮ ይቀጥላል። የሳተላይት ስርጭቱ በኢትዮጵያ ውስጥ፣ በመካከለኛው ምስራቅ፣ ቱርክ ተደራሽነት ሲኖረው በአሜሪካ፣ በአውሮፓና በአውስትራሊያ በሮሁ ይቀጥላል። የተሻሻለው ዝግጅት መመሪያ ወደ ፖሊሲ፣ editorial policy ከዚህ መግለጫ ተይዞ ቀርቧል። በመመሪያው ላይ አስተያየትና ጥያቄ ያላችሁ በዚህ website ማስተካከል ትችላላችሁ ይላል ማለት ነው። እና ስለ አለባበስም ስለምንም ስለምንም እንግዲህ እናወራለን ብሏል። ስለዚህ እኔ መረጃ ቲቪን editorial policy የሚባል የሰማሁት አሁን ግርማና ማዕሬ ተነጋግረው ከመጡ በኋላ ነው ማለት ነው እንጂ እኔ እብደቴን ይዤ መረጃ ቲቪ ላይ ቁጭ ብዬ ውሃዬን በስመ አብ ወወልድ ወመንፈስ ቅዱስ ብዬ ባርኬ እጠጣለሁ። መረጃ ቲቪ ላይ ዳቦ በላለሁ ሲርበኝ። አንድ ጊዜ አንድ ጊዜ ዝጋልኝ እርቦኛል ብዬ ሄጄ ዳቦ እንጀራ ጎረስ ጎረስ አድርጌ እመጣለሁ። መረጃ ቲቪ ላይ እብደቴን ነፃነቴን ተጠቅሜ ነው። አንድ ሰው ግን አልጎዳውም። ስለዚህ መረጃ ቲቪ ላይ አሁን ከነ አስረስ ማዕሬ ጋር ያለኝን ጨርሼ ስመጣ ከነ እብደቴ እመጣለሁ። አይ አታስፈልግም ከተባልኩ ደግሞ ሌላ አማራጭ እጠቀማለሁ ማለት ነው። ግን እኔን ያለኝ የለም፣ የተናገረኝም የለም። ስለዚህ ያለን ጉዳይ ይሄ ነው። መረጃ ቲቪ ከጎንደሮች በልጦ ሳይሆን መረጃ ቲቪ ጎጃም ውስጥ ያለው ነገር እንዳይነካ ስለሚፈልግ ነው ይሄንን የተባለው። ምንድን ነው ጎጃም ውስጥ የከተተን? እሱን እንመጣለን። ጎጃም ይተቻል። ጎጃም በጣም ይተቻል። ስለዚህ ትችቱን ይቀበላል ማለት ነው። ጎጃም ትችቱን ሲቀበል ደግሞ መቀበል ነው ያለበት፣ ጎንደር እንደተተቸው። የጎጃሙ ግን ለየት ያለ ነው። የጎጃሙ ለየት ያለ ነው። እሱን በደንብ እኔ ተዘጋጅቼበት ስለመጣው እነግራችኋለሁ ማለት ነው። እስቲ እንግዲህ ጎጃም ልንገባ ነው። ጎጃም ልንገባ ነው። 77,000 የሆናችሁት ሰዎች አንድ ጊዜ 77,000 የሆናችሁት ወደ 100,000 copy link share። ጎጃም ልገባ ነው። ጎጃም ይሄ በጣም ስሱ ነው። በጣም ስሱ ነው። እንደውም በጣም እያስተካከሉ ነው። ሹም ሽረት ነው፣ አይታችኋል። በሌ trading ሹም ሽረት ተጀምሯል። እንትና ሌባ ነው እያሉ ነው። እንትና ኢህአዴግ የነበረ ነው። ስንት ሰው መምሪያ ኃላፊ፣ ዘመቻ ኃላፊ ሆኖ ሲያስገድል የከረመውን ይኸው አውርደናል፣ እከሌ ሾመናል፣ እከሌ መሳሪያ ሽጦ ኡጋንዳ ገብቷል እያሉ ነው። እያያችሁ ዛሬና ትላንት የሚወጡትን እያራሯጥኳቸው እንትና አባረውት የነበረው ማንችሎትን አምጥተው አጠገባቸው አድርገው እኔ ባህር ዳር ገባው ማንችሎት እንደዚህ ምናምን ብዬ ስናገር ያው አምጥተው ፎቶ ከዘመነ ጋር አንስተው ወንድሞቼ በርቱ፣ ግፉ፣ ወደፊት ምናምን። አሁን ደግሞ ዛሬ የታል ስልጣን ሰጣችሁት ወይ ብዬ ስጠይቅ ደግሞ አይደለም አይደለም፣ ዛሬ አምጥተው የሆነ ስልጣን ሰጥተውታል። ምን እንደሰጡት እስቲ ወይ ማንቼን መቼም አንቀሸቀሽኩ እኔ ወንድሜን ምን ላድርግ እኔ እንትን ሆኖ እኮ ነው። እስቲ ማንቼን ምንድን ነው ስልጣን የሰጡት? ማንቺዬ እስቲ አዎ፣ የኢንጂነር ማንችሎት እሱ ባለው ባሉበት ጉዳዩ ኃላፊነት ምደባ ይመለከታል። ከላይ በጉዳዩ መግለጽ እንደተሞከረው እርስዎ የአማራ ፋኖ በጎጃም ሲመሰረት የድርጅታችን የፋይናንስ ኃላፊ ሆነው ተመድበው እየሰሩ ባሉበት ወቅት በራስዎት ፈቃድ መልቀቂያ አስገብተው ከስራ የወጡ መሆኑ ይታወቃል። ይሁን እንጂ ዛሬም ያሎትን የትግል መንፈስና ጥንካሬዎትን ስለምንረዳ ቀሪ የትግል ጊዜዎትን ለሕዝብና ለሀገር የሚጠቅም ስራ ሰርተው እንዲያካክሱ በማሰብና አዲስ የስራ ስምሪት በማስፈለጉ ከዛሬ ጀምሮ የአማራ ፋኖ በጎጃም ወታደራዊ አማካሪ ሆነው የተመደቡ መሆንን እያሳወቅን የተሰጦትን ኃላፊነት በአግባቡ እንዲወጡ በማለት አደራ እንጠይቃለን ይላሉ። እኔ ከትልቅ ይቅርታ ጋር የምጠይቀው የማንችሎት በጣም ያነጋገረኝ ያወራኝ ሰው ነው። ከማንችሎት ጋር ተስፋዬ ወልደየስ አገናኝቶኛል። በ group አውርተናል እና በስሩ ያሉትን ዘራፊዎች እንዲያስተካክል፣ አጋቾች እንዲያስተካክል ነግሬዋለሁ፣ አውርቼዋለሁ። ከዝናቡ ጋር ሆነው አውርተውኛል። በጣም የሚገርም የሚገርም ታሪክ ነው ያወራ ነው። ይህን መናገር አልችልም። አሁንም ለጎጃም አማራ ፋኖ የምነግረው በማንችሎት ስር መደበቅ አትችሉም። ማንችሎት ወንጀለኛ ነው፣ ወንጀል ሰርቷል። የአማራ ፋኖ በጎጃምን ምናምን አይደለም። ማንችሎት ወንጀል ሰርቷል። ማንችሎት የሚቀፍ ነገር ሰርቷል። ማንችሎት የሚከሰስበት ነገር አለው። ዛሬ ዘመድኩን ገብቼ እናንተ 3 ወር 4 ወር ያንሳፈፋችሁትን 100 ሚሊዮን ብር በሱማሌ በኩል አስገብቶ በልቷል ብላችሁ የማንትስዬ ወንድም ነው፣ ማን ነው የጎጃም የጎንደሩ የሞተው ሰውዬ ማን ነው ስሙ? ከናምባቸው ጋር የሞተው ማን ነው? ጻፉልኝ እዚህ ጋር ማን ነው ንገሩኝ። ማን ነው ከጎንደር ያለው የጎንደር የሞተው የማንችሎት ዘመድ ነው የሚባለው? እዘዝ። አዎ፣ የእዘዝ ዋሴ ዘመድ ነህ፣ ጎንደር ነህ ተብሎ ብአዴን ያስቀመጠ ተብሎ ተገምግሞ የተባረረ ልጅ ነው። በሱ አያገባኝም፣ እኔ በሱ አያገባኝም። ማንችሎት ግን በፈጸመው ነገር የጎጃም ምልክት መሆን የለበትም። የጎጃም አማራ ምልክት መሆን የለበትም። ወንጀለኛ ነው። አዎ፣ አረቄ ጉድ የሚሰራው ሰው ነው። አዎ፣ የ13 ዓመት ህፃን ልጅ፣ 14 ዓመት የሚላሉ፣ 14 ዓመት የሚላሉ፣ አባትየውን እገልሃለሁ ብሎ አስፈራርቶ፣ አዎ፣ 400,000 ብር ወጪ አውጥቶ ያገባ ነው። ነውር ነው። ልጅቷ አሁን ሆስፒታል ናት። ልጅቷ ሕክምና ላይ ናት። ይህን የሚያህል ጎረምሳ ኢንጂነር፣ አዎ፣ በዛች ጨቅላ ህፃን ማህፀን ውስጥ ገብቶ ሰገራና የሽንት መሽኛዋን ቀላቅሎ ፊስቱላ አድርጓት አስቀምጧታል ብለው ዋይ ዋይ የሚሉበት ሰው ነው። ዋይ ዋይ የሚሉበት ሰው ነው። ትክክል አይደለም። ሶስት አራት ቦታ ያገባ ነው። አሁን ያሉት ፋኖዎች ምንድን ነው ችግራቸው? ሴት ያልቃል ተብላችኋል ወይ የተባሉ አረቂያም ሰካራም፣ አዎ፣ እዋጋዋለሁ፣ እኔ እፋረደዋለሁ፣ እኔ የገባበት እገባለሁ። ተስፋዬ ወልደ ስላሴ እመጣብሃለሁ። ወዳጁ ነህ ከነ ምስጋናው አንድ ዓለም ጋር፣ ከደቡብ ጎንደር ጋር፣ ከፋፍዴን ጋር እንዴት እንደምታገናኘው እሱን እመጣበታለሁ። ከዛ ተስፋዬ ወልደ ስላሴ ማነህ? አባትህ ማን ነው? አያትህ ማን ነው? እናትህ ማናት ስል አገኘሃለሁ። ማን እንደሆንክ አንተ የሌላ ማንነት ይዘህ በአማራ ካባ ተቀምጠህ፣ ወዳጄ ነው የምነግራችሁ ሰው ተስፋዬ ወልደ ስላሴ ማለት። የአማራ ትግል ግን መጥራት አለበት። የትግሬ ዲቃላና የኦሮሞ ዲቃላ በመሪነት ይዞ የሚመራው መሆን የለበትም። አማራ የሆነ እየመራው ይሄዳል። አመጣላል። ወንጀለኛን ከደበቃችሁበት አምጥታችሁ ፎቶ ስለተነሳችሁ የለም። ከመሪው ጀምሮ፣ ከማን ጀምሮ፣ ከአስረስ ጀምሮ፣ ከዘመቻ መምሪያው ጀምሮ፣ ከማርሸት ጀምሮ ስለ ማንችሎት የነገራችሁኝን ነገር ታውቁታላችሁ። ስለዚህ ማንችሎት በሕግ የሚጠየቅ ሰው ነው። በሕግ የሚጠየቅ ሰው ነው። ይህን የምትሉ ሴቶች በተለይ አሁን አልማዝ ባለጭራ የሴት ልጅ እናት ነሽ፣ የሴት ልጅ እናት ነሽ፣ ደግሞም በእግዚአብሔር እጅ የተያዘች እናት ነሽ። አንቺ ጨካኝ እንኳን ብትሆኚ በልጅሽ እንዳትፈርጂ። ስነ ስርዓት። ሕፃን ያላችሁ፣ ሴት ልጆች ያላችሁ፣ በመከላከያ ክስ ይቀርብበት የነበረን ወንጀል ዛሬ አምጥታችሁ ብትደብቁ አልለቅህም። ፈንዳ። ሕፃን ልጅ አለኝ እኔ፣ ሴት ልጅ አለኝ፣ እህት አለኝ፣ እናት አለኝ፣ መወለድ ምናምን ነው። ስለዚህ አምጥታችሁ እናንተ ነገ እንዲህ እንባላለን፣ ማንችሎት ከኛ ያመልጥብናል ምናምን ምናምን ብላችሁ አመጣ። ማንችሎት ጀግና ያደረገው የሞተው ልጅ ነው።
አመጣዋለሁ። ታሪኩን እንትን እላለሁ። የት ተዋግቶ ነው? የት ተታኩሶ ነው? ማንችሎት የት ነው የተታኮሰው? የተታኮሰውንማ ገደላችሁት። የተታኮሳችሁትማ ሞተ። በላዩ ላይ አምጥታችሁ ሞባይል ይሰርቅ የነበረ ቀማኛውን ላመጥቶ የፋኖ መሪ መሆን ይችላል እንዴ? አይችልም። ስለዚህ የፋኖ መሪ ምን የወታደራዊ አማካሪ ምናምን ምናምን ብላ እመጣልሃለሁ። እያንዳንድን እመጣልሃለሁ። እያንዳንድን እመጣልሃለሁ። እበዱ። ዛሬ አጀንዳ እየሰጧችሁ ነው። በደንብ ተወያዩበት። በፎቶ ነው የምመጣው፣ በቪዲዮ ነው የምመጣው። ገጠር ገጠር ውስጥ የተሰራውን ቤቶች አሳያችኋለሁ። የዘመነ እናት ቤት በጥይት ተበጣጥሶ የአሮጊቷ የመሆይ ቤት ጉሮኖ ነው የሚመስለው። የአንዳንዶቹ ደግሞ ገጠር ውስጥ ሪዞርት ነው የሚመስለው። ገንዘቡ የማን ነው? ይሄ ዳያስፖራ ፋኖ ይታገልልኛል እያለ ይልካል፣ ይልካል፣ ይልካል። እነሱ ሴትና ጫት ያሳድዱበታል። 60,000 ብር ሴት ከከተማ ገዝተው የሚያመጡ ጨካኝ አውሬዎች። እነዚህንማ አፈር ከድሜ ነው ማበላቸው። አፈር ከድሜ ነው ማበላቸው። አሁንማ ብአዴንን አምጥተው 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 ትላንት የገባውን ከትላንት ወዲያ የተገባውን ስንት ጀግና ስንት ጀግና ያለውን አምጥተዋል። እንትን እከሌ 8 ሚሊዮን ብር በልቷል፣ እከሌ 6 ሚሊዮን ብር በልቷል፣ እከሌ እንደዚህ ብሎ ያሉትን በደንበጫ በምን በምን ያሉትን ፋኖች አሁን ይገደሉ፣ የድርጅት ሚስጥር አውጥተዋል ብለው ይገደሉ ብለው አውጥተዋል። ሊመቷቸው ማለት ነው። ደም ትቃባታለህ። ፋኖ ላይ የሚነሳው ራሱ ፋኖ ነው፣ ህዝቡ ነው። አሁን ከዚህ በኋላ የሚነሳው አባትየውን እኮ እንዴት እንዲህ ታደርጋለህ ብለው ሲሉ ምን ላድርግ እገላለሁ አለኝ። በቃ ያረጋትን አድርጎ እንደሆነው ሆና ትኑር፣ በቃ ምን ላድርግ ለሌሎቹ ልጆቼ ስል ልኑር ብሎ እድሩን፣ ቤተ ክርስቲያንን፣ ማህበረሰቡን ለምኖ እንዲህ አይነት ጨካኝ በህፃን ልጅ ላይ ያልተገባ ታሪክ የሚፈጽምን ነውረኛ ሰው አምጥተህ ዛሬ ዘመድኩን ማንችሎትን ተናግሯል ብለህ ማምጣት ትክክል። ሄኖክ የዱባዩ የዛሬ 2-3 ሳምንት ግጥም አድርጎ ተናግሯል። እኔ ጊዜው እስኪደርስ ነው ጸጥ ምለው። ለእኔ የቀረበልኝ ሪፖርት ሌላ ነው። አሁን ለመዳን ማምጣት በፎቶ ማሸነፍ የለም፣ በፎቶ ማሸነፍ የለም። ገና እመጣበታለሁ፣ ገና እመጣበታለሁ። እስከ መስከረም ነው የምቆየው። የፋኖ መሪዎች የሞቱትን እነ አስረስ የወረሱትን እነ አስረስ የበሉትን አመጧል። ከነ ዶክመንቱ ከነ መረጃው አመጣዋለሁ፣ አመጣዋለሁ፣ አመጣዋለሁ። ስለዚህ የማይተችበት ምክንያት የለም። እና አሁን በጣም ነው ያሳቃችሁኝ። ማንችሎትን አምጥታችሁ እንትን አድርጋችሁ እንደዚህ አድርጌያለሁ። ዘመነ ደግሞ በአርበኛ ዘመነ ካሴ የሚሰራው እኮ ደግሞ ተመልከቱት፣ በዘመነ ካሴ ነው። በቃ ማህተሙ የሚወጣው በዘመነ ካሴ። ከዛ አንዱ ዛሬ ምን አለ? የአማራ ፋኖ በጎጃም በቃ ድርጅቱ አሰራሩን አስተካክሎ letter heading ኡ ማህተሙ እንትንትስየው ምናምን ያለ ሌባ የት እንደሚሰራ መቻጣ ነውና ነው። ኡጋንዳ የሸሸው ብር መምጣት አለበት። አዳሜ ለአማራ ፋኖ ብሎ ይልካል። አዳሜ ሚስትና ልጆቹን ዘመዶቹን ወደ ኡጋንዳ ይልካል። ኡጋንዳ በቀደም የገብርኤል ዕለት አላያችሁ? ኤርትራና ኢትዮጵያውያን ጎጃሜና ጎንደሬ ነው ሄደው እዛ ውርር አድርጎ እዛ የሚርመሰመሰው ጎጃምና የጎንደር squad ነው። የአገው ሸንጎ ነው የሚርመሰመሰው። አዲስ አበባ አስኮ ገብርኤል እንኳን እንደዛ ሰው አይበዛም። ግቢ ገብርኤልማ ሰው የለውም። አሁን ግቢ ገብርኤል ሰው የለውም፣ ሰው የለውም። ኡጋንዳ ገብርኤል ያለው ህዝብ አላያችሁ? አላያችሁ? አዳሜ ለፋኖ እያለ ይሰጣል። የፋኖ ጎረምሳ ሁሉ ጫካ ቁጭ ብሎ ከከተማ ሴት እያስመጣ እየተኛ ሌላ ስራ ይሰራል። እኔማ ይሄ መቅረት የለበትም። ስለዚህ በደንብ የአማራ ፋኖ በጎጃም መመርመር አለበት። ህገወጥ ግድያ ቆሟል። አሁን እኔ ጎጃም ከገባ በኋላ ህገወጥ ግድያ ቆሟል። መምህራንን መግደል ቆሟል። መዝረፍ ቆሟል። ቆሟል። መዝረፍ ቆሟል። አሁን አመራር ለውጥ እያደረጉ ነው። አስረስ ማረ፣ አስረስ ማረ ለፍርድ ካልቀረበ የአማራ ፋኖ በጎጃም አይስተካከልም፣ አይስተካከልም፣ አይስተካከልም። ነገርኳችሁ። አሁን አስረስ ማረ እንትናም ደውሎለት አያውቅም። ማነው ስሙ? ከኔ ጋር ካላተመው በኋላ መሳይ መኮንን ደውሎለት አያውቅም። አስረስ ማረ ከዘውዱ ማን ነው ሞገስ ዘውዱ ከኦነጉ ጋር 24 ሰዓት ቁጭ ብሎ ማውራት የለም። አስረስ ማረ ፌስቡክ ላይ ማስታወክ ማቀረሸቱ ቀርቷል። አስረስ ማረ አሁን እንትናን የዋህነት ይሁን ጅልነት አላቅም፣ ዘመነ ካሴን ፊት ፊት እያመጣ ፎቶ እየለጠፈ አቅጣጫ ያለበትን ቦታ እያሳየ ለመቺ እያመቻቸው ነው። አስሬ ፎቶውን ጫካ ውስጥ ተቀምጦ የሆነ ምናምን በፎቶ የለም። ወንድ ከሆንክ ተዋግተህ፣ ወንድ ከሆንክ ከከተማ ሸሽተህ ወረዳ ከወረዳ ቀበሌ፣ ዞን ከዞን ወረዳ ከዞን ወረዳ ከቀበሌ ከቀበሌ ጫካ ተቀምጠህ እዛ እንደዚህ እንትን ላይ ተቀምጠህ መነጽር አድርገህ ምናምን አለ። የፎቶ ፖለቲካ አይደለም አማራ የሚፈልገው። አማራ በካምፕ የገባ እንደ ሳሚ ባለድል፣ እንደ ጎንደሮች፣ እንደ ምሬ ወዳጆ፣ እንደ ሸዋ ፋኖች ካምፕ የገባ ወታደራዊ ዲሲፕሊን ያለው እንጂ ከተማ ቁጭ ብሎ pool የሚጫወት፣ በቀን ሶስት ሴት አራት ሴት ይዞ የሚተኛ ወራዳ አይደለም። ጭስ አባይ እኮ ስብሰባ ጠርቶ ለጥይት ገንዘብ አውጡ ሲላቸው ማንችሎት ምን አሉት? ካህኑ ተነስተው እንዴ የእናንተ ጥይት ከወገብ በታች እኮ ነው የሚመታው፣ ሴት ብቻ ነው የሚመታው። የድሮ ወታደር ጫካ ገብቶ በረሃ ገብቶ ነው የሚዋጋው። እናንተ ከኛ እኩል እዚህ ቢራ ውስኪያችሁን እየጠጣችሁ ሴቶቻችንን ልጆቻችንን ጨረሳችሁ፣ ወራዶች። እንዲህ አይነት ወራዳ ተሸክመ ነው የምታሸንፈው? አታሸንፍም። እነግርሃለሁ፣ አታሸንፍም። መከላከያ የሚከሰስበት፣ ህወሓት የሚከሰስበት ነውረኛ ተግባር በአማራ ህዝብ ላይ ፈጽመህ አትችልም። አዎ፣ የአማራ ፋኖ በጎጃም ተቋሙ በደም የተገነባ ነው። ተቋሙ በወጣቶች ሞት የተገነባ ነው። አሁን ያለው አመራር ለፍርድ ትቀርብና የምትጠየቅ ትጠየቅና ተቋሙ ይቀጥላል እንጂ ሌባ ተሸክሞ መሄድ የለበትም። ምን አባት አመጣለህ? ይሄ የሚጮኸው በትዊተር በቲክቶክ በምናምን የሚጮኸው ገና ጓደኞቹ friend ኦቹ ስልጣን ይዘው የክልሉን መንግስት ይዘው ከዛ በኋላ የክልሉ መንግስት ሲሆኑ እነሱ ከስጋ ቆራጭነት ከሩዋንዳ pool ቤት ከምናምን ተመልሰው መጥተው ባለስልጣን ሊሆኑ ብሎ ነገር የለም፣ ብሎ ነገር የለም። ሌባ ሁላ፣ ሌባ ሁላ ሪፎርም ያደርጋል፣ ታድሶ ያደርጋል፣ ለውጥ ያመጣል። አሁን አላያችሁም? እከሌን ሾመናል፣ እከሌን አውርደናል፣ እከሌ ብር የሰረቀ ነው፣ እከሌ እንትን የነበረ። ገና ምን አይተህ፣ ገና ምን አይተህ፣ ገና ምን አይተህ አሳያለሁ። ዋናው ይሄ ነው። ዋናው ገና እንትን የሚባል ነገር ነው። የአማራ ፋኖ የዚህ የአሻንጉሊት ስብስብ ዝም ብለን የምናየው ነገር አይደለም። እና ምንድን ነው ችግሩ የምትሉ ሰዎች አሉ። እና ምንድን ነው ብዙዎቻችሁ ጠይቁኛላችሁ። የአማራ ፋኖ በጎጃም የጨነገፈበት ምክንያት ምንድን ነው? ለምንድን ነው ከሸዋ ከወሎ ከጎንደር ጋር አንድ መሆን ያቃተው? ምክንያቱ ምንድን ነው ሲባል ይሄ እናደርጋለን ማለት ነው። የኔን research፣ የኔን ጥናት፣ የኔን ውይይት መርጦ ለማርያም፣ ዲማ ጊዮርጊስ፣ ደንበጫ፣ አገው ምድር፣ የፍኖተ ሰላም፣ ባህር ዳር፣ ዘጌ ምናምን ሄጄ አጥንቼ ጨምቄ ያመጣሁትን ነገር እነግራችኋለሁ ማለት ነው። ስለዚህ 4 ሚሊዮን ቶሎ በሉ። Tap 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 tap፣ 4 ሚሊዮን ቅረጹ። የምትቀርጹ ሰዎች ዋና አቧራዎች አሁን ይህን ቅረጹ። አንድ ሳምንት ትበሉበታላችሁ። አንድ ሳምንት ቲክቶክ ከተዘጋም በምን እንደምትመጡ አላቅም። ዛሬ ትጀምሩና ነገም ትውሉበታላችሁ። ተነገ ወዲያም እንትን በሉት፣ እንትን በሉት፣ ግድ የለም ቶሎ በሉ። Tap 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 tap። ውጭ ያላችሁ ደግሞ ገባ ገባ፣ ውጭ ያላችሁ ገባ ገባ። አሁን በጣም የሚገርም ነገር ስለምነግራችሁ ገባ ገባ ትላላችሁ ማለት ነው። ገባ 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 ትላላችሁ። የእኔን research ካልጣማችሁ እንትን ማለት ትችላላችሁ። እስከዚህ tap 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 tap፣ 1 ሚሊዮን ማስገባት አለባችሁ።
We fly many flags, so you can send
ቶሎ በሉ፣ ቶሎ በሉ። Tap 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 tap። ዝም ብለህ አይደለም ግባ። አንቺ እዚህ ቁጭ ያልሽው ለወሬ አይደል ነው የመጣሽው? ገባ። አዎ፣ 6000 ሙሉ፣ 6000 ሙሉ፣ 6000። ዛሬ እኔ ኮፍያ ምናምን አልፈልግም፣ አልፈልግም። ምንም የምፈልገው ነገር የለም። ገባ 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 ገባ። ውጭ ያላችሁ ገባ። እንግዲህ አሁን የጎጃም ሌባ ስድብ ያንዳንዱን እንትን እንላለን። እስከዛ ድረስ ግን
መላዬ ነይ መላ፣ መላዬ ነይ መላ፣ ዘውዴ ዘውዴ እቴ መላ ዘውዴ ዘውዴ እቴ መላ ዘውዴ፣ አንቺው ማሽላ ነው ዘውዴ የኔ አዝመራ ስንዴ ዘውዴ እቴ መላ ዘውዴ፣ ሀገራችን ጎጃም ዘውዴ ወንዛችን አባይ ዘውዴ ወንዛችን አባይ እንደ መስቀሏ ወፍ ዘውዴ ካቴም ወይ ዘውዴ ካቴም ወይ ግንባሯን መስቀል ዘውዴ የተነከሰችው ዘውዴ የተነከሰችው ያያው እንዳለልኝ ዘውዴ አብሮን አገባችው ዘውዴ አብሮን አገባችው የዳጉሳ ጠላ ዘውዴ የለውም ቅራሪ ዘውዴ የለውም ቅራሪ አሁን ገና መጣች ዘውዴ አስኳላ ተማሪ ዘውዴ አስኳላ ተማሪ እቴ መላ ዘውዴ ዘውዴ እቴ መላ ዘውዴ ዘውዴ እቴ መላ ዘውዴ። ዳማዬ አንቺን ነው ዳማዬ ዳማዬ አንቺን ነው ዳማዬ እናት ወልዳ ወልዳ ዳማዬ ስም ማውጣት ታውቃለች ዳማዬ የመጀመሪያው ዳማዬ በላይ ትለዋለች ዳማዬ ደሞ ማስከትላ ዳማዬ ሽፈራው ትላለች ዳማዬ ደሞ ማስከትላ ዳማዬ ባንችዋ ትላለች ዳማዬ።
Tap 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 tap።
ዳማዬ ጋርድሽ ትላለች።
Copy link 100,000 100,000 100,000።
ዳማዬ አንቺን ዳማዬ።
ጎጃሞች ትንሽ ቸብ ቸብ እያደረጋችሁ ጎጃሞች ጎጃሞች ቸብ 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 ቸብ።
ሸበል ገዳዬ አይናማው ገዳዬ ሻሽል ገዳዬ አታሞ ሲመታ መሬቷ ረገደ መሬቷ ረገደ ያያ ኩታ ለብሶ ዝናባ ወረደ ዝናባ ወረደ ድግሷ ማረላት እመ ተመናሸች ታተይ ተመናሸች መቀነቷን ታጥቃ ዋንጫ ለቀለቀች ዋንጫ ለቀለቀች። ያዋልዳል በሬ ያዋልዳል ላም ያዋልዳል ላም የናጅሬው አገር ድግሱን ደግሶ አይነግርም አዋጅ አይነግርም አዋጅ መንገደኛው ሁሉ ስድት ነው። ምንኛ ደግ ነው የእግዜሩ በረከት የእግዜሩ በረከት በውሃም አይደለም በቅርጫ ነው። ጋኑንም ጠይቂና በጋምቢሎ ጭስ ጋምቢሎ ጭስ በጥብጠሽ ጠብቂ ገባ ስደርስ ኩራትሽ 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 ራስ ዶቅማ መቅመስሽ በምላስሽ ደልቂ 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 እኔ ያለሁልሽ ያለ ዛሬ ቤቴን አታውቀውም ብሎ አታውቀውም ብሎ ጠሪ አክባሪ ልሷን አቆልቋይ አንክሎ ባለጌታው ባየሽ አብዬ ሰንደቁ አርበኛው ሰንደቁ ገና ተፎከረ ጠላቶች ወደቁ። ፍጥረት መጀመሪያው የአፍላቃት መፍለቂያ የሕይወት ወር ሞገድ ካሲናው ጎጃም ነው ወዲቱ ምጣድ ደልቂ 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 ተሽማግሌ እግር መጥተሽ ተመረቂ ደልቂ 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 እኔ ያለሁልሽ እንደ ፀሐይ ሰቂ።
ተባረኩ፣ ብርኩኑ።
አሜን። አሜን።
ለሞተ ጽድቁ ምሕረቱን፣ ላለው ስምምነቱን፣ ላጣ ማግኘቱን ይስጥልን።
አሜን።
የተቸገረ የሚያበድር፣ የተጣላ የሚያስታርቅ፣ አለኝታ ሽማግሌ ያሳጣል።
አሜን።
ድሃ ተበደለ፣ ፍርድ ተጓደለ የሚል አስተዳዳሪ ይስጠን።
አሜን።
መዓቱን በምሕረት ቁጣውን በትዕግስት ይመልስልን።
አሜን።
አገሩን አማን ገበያውን ጥጋብ ያድርግልን።
አሜን።
Okay.
ራሱ እኮ የኔ ፕሮግራም እኮ ራሱ የቴሌቪዥን 120 ፕሮግራም እኮ ማለት ነው። ብዙ crew ብዙ እንትን ያለበት ይመስላል። ዘና ፈታ እውነት እያደረገ ሰቅዞ እየያዘ በላይ ደግሞ ደልቂ ደልቂ እያለ ማለት ደልቂ በለው አለ የበላይ ልጅ ደልቀው አለ። እንደዛ እያልን ነው የምንቀየው። ዛሬ ማንን አየሁ? ባናናን አየሁ። ባናና ዛሬ እንግዲህ ጎጃም የሚደለቅ ስለመሰለው በእውነት gift እያወረደ ነው። አትክሰር አባቴ፣ ምንም የሚያከስር ነገር የለም። ተደጋጋሚ የሚጻፍ አይቻለሁ። ዛሬ gift ቀንሷል ጎጃሞች ምናምን ስላሉ ብሏል። እንደውም እዚህ ጋር 3 ሚሊዮን 9 1 ሚሊዮን እስኪሞላ ድረስ የ gift ሰዓት ነው። አሁን የ gift ሰዓት ነው። 356 የምትሏን ዘመድኩን የምትለዋ ጋ ያለችዋን ጠቅጠቅ የልብ ቅርጽ ጠቅጠቅ ሳደርጉ እዚህ ግንባሬ ላይ የልብ እንትን ይመጣል። አይስክሬም ምናምን አበባችሁን ትሰጣላችሁ። አሁን ደግሞ ትቆጥራላችሁ። እዚህ እንትን ያላችሁት ልጆች የጎንደር፣ የወሎ፣ የሸዋ ልጆች ምንም gift እንዳትሰጡ፣ በእውነት እንዳትሰጡ። የጎጃም አማሮች፣ የጎጃም አማሮች፣ የጎጃም አማሮች፣ የአዝማሪት የአልማዝ ባለጭራ ያልሆናችሁ ሰዎች ጎጃም ብቻ እስቲ የጎጃም አማራን አሁን አየዋለሁ። ኮፍያው አበባው ይቆጠራል ማለት ነው። ኪራ 9፣ ድሮን 2፣ ዮናስ ኮፍያ። አሁን የእንትን ሰዓት ነው። አሁን አልማዝ ባለጭራ መቁጠር ነው ያለብሽ። በፊት ሞጣ ነበር። ሞጣ ሰልችቶ ትቶታል። ሞጣ በቃ ደከመ። ብሪጅስቶንም ደከማት በእውነት። አሁን መቁጠር ያለባችሁ ቲክቶክም ሊዘጋ ስለሆነ የመጨረሻ የመጨረሻ እንትን ስለሆነ አሁን ደግሞ የኮፍያ የዚህ የአበባ ምናምን ሰዓት ነው። 4 ሚሊዮን ገብቷል። 4,500,000 እስኪመጣ ማለት ነው። ከዛ በኋላ ወዴት እንሄዳለን? ወደ ዋናው ፈንጂ፣ ወደ ዋናው record አድርጋችሁ ይዛችሁ የምትሟገቷቸውን ይዛችሁ ትሄዳላችሁ። ይሄ ብልጭ ያለ ነው። ገና ደግሞ ቀጣዩ ከባዱ የሚመጣው ነው። ስተንቁጣጣሽ ስቆይ ማለት እስከዛ ከተስተካከለ ተስተካከለ፣ ካልተስተካከለ ከጎጃም አልወጣም፣ ከጎጃም አልወጣም። የደነገጠው ብልጽግናም ነው። የደነገጡት ኦሮሞዎቹ ናቸው። የደነገጡት ትግሬዎቹ ናቸው። ከነ አስረስ ማዕሬ እኩል የደነገጡት ግንቦቴዎች ናቸው። የደነገጡት ራሱ ግንባሩና ባልደራሱ ደንግጧል ደንግጧል። እና ስለዚህ ይሄንን እንቀጥላለን ማለት ነው። ቶሎ በለው አሁን ወደ ኮፍያ ነው የምትሄዱት። ወደ ኮፍያ እቺን ደግሞ ይሰሩባታል። አንተ አበባ ሸቅል፣ አንተ ኮፍያ ምን gift ምናምን በላላ ተር አድርገው እንደዚህ ማን ነው ተር ያደረገው? ብዙ ዳንኤል ፈለቀ፣ ድሮን ሶስት አበባ፣ ጎሰን፣ እንደገና ደግሞ ማን user 70 60 15 ቀጥል። እነ ቤታዮ ቁጠሩ ቁጠሩ። የጎንደር squad ኦች መቁጠር ነው። አሁን አበባ ምናምኑን ይሄ ኮፍያ ምናምኑን ቁጠሩ። የሆነ ነገር ደግሞ መጥቷል። ከውሃ ውስጥ የሚወጣ ነገር መጥቷል። የሚገርም ባቡር መጥቷል። ባቡር ነው ይሄ፣ የሀረሮች መሰለኝ፣ ድሬዳዋ ሰዎች ናቸው። እዚህ ጋር happy Friday የሚል መጥቷል። አዎ ካሳ ብሎ ምንድን ነው ታጠቅ ብሎ ፈረስ ካሳ ብሎ ስም አርብ አርብ ይሸበራል ኢየሩሳሌም። ዛሬ ሽብር ነው። አዎ ደግሞ ማን ነው እንደዚህ ብሏል? ፋኖ ነው እንደዚህ ብሎኛል። የቲክቶክ ኮፍያ መጥቷል። እናመሰግናለን። ኪንግ ሶል አማራ ያሸንፋል። 15 አበባ እንደገና የሆነ ፋኖ አሁንም ፍቅር አሳይቷል። የሆነ ደግሞ ብርሃን የመሰለ ነገር መጥቷል። አልማዝ ባለጭራ በስሙኒ ሁለት እየቆጠርሽ እየቆጠርሽ፣ አማራ ዛሬ እየቆጠርክ፣ ማን ብዙ ነህ እየቆጠርክ፣ አንተ ቪዲዮ አከራይ፣ አንተ ቸርቻሪ እየቆጠርክ። አሁን እንደገና የሆነ ጨረር መጥቷል። ከማርስ አካባቢ መሰለኝ የመጣው። እንደገና ደግሞ የደብተራ ልጅ ደግሞ 68 ልብ፣ 71 ልብ፣ 74 ልብ አምጥቷል። ኢኬ ምናምን መጥቷል። ይሄ ደግሞ በጣም በጣም የምወደው ልጅ አለ። በጣም በጣም gifter ኤ ነው፣ ቁጥር አንድ ይኸው ተር ያደርገዋል። የቲክቶክ እንትን እየገዛ የጨነቀለት መጥቷል። እስከዛ ደግሞ ውሃ ጠጣለሁ፣ ውሃ ጠጣለሁ፣ ውሃ ጠጣለሁ። አረፍ አረፍ ብዬ ውሃ ጠጣለሁ። ዳይ እንደዚህ ያደርጋለሁ። ልብ ድካም ያለባችሁ፣ ማለት የልብ ድካም፣ የደም ግፊት ያለባችሁ ሰዎች ዞር ዞር ማለት አለባችሁ። ይሄ gift ኡ ተሰጥቶ ሲያልቅ መምጣት አለባችሁ፣ መምጣት አለባችሁ። ምክንያቱም እንትና እንዳለው ኃይሉ ያለው እዚህ መስቀሌ ላይ ነው፣ መስቀሉ ላይ ነው ኃይሉ ያለው የኔ ማለት ነው። ስለዚህ እንዳያማችሁ ዞር ዞር ብላችሁ ትመጣላችሁ። እንግዲህ 4 ሚሊዮን tap tap እያደረጋችሁ፣ ሌሎቻችሁ gift የማትሰጡ ሰዎች tap tap እያደረጋችሁ tap tap አድርጉት፣ አዝንቡት። ቲክቶክ ሊዘጋ ነው። ቲክቶክ ሊዘጋ ስለሆነ ለእኔ የወር የቤት ኪራይን ከፍላችሁ ነው የምትሄዱት። ዳይ ዳይ የቤት ኪራይ ከፍለህ ነው የምትሄደው። Tap tap 5 ሚሊዮን መግባት አለበት። ይሄ tap tap የምታደርገው 5 ሚሊዮን መግባት አለበት። ዮኒ ማኛ መተህ መቁጠር አለብህ። ማን ነው ስሙ? እንትና እንኳን ደክሟል እንዳልኳችሁ፣ ማን ነው ወንድማችን ሞጣ ደክሟል። ሌሎቻችሁ አሁን energy ያላችሁ ሰዎች እነ ከፍ ያለው ጌቱ፣ እነ ማን ነው ስሙ፣ እናንተ መቁጠር አለባችሁ። አዎ፣ ጎሳ ፋኖ ብራቮ፣ ራስ ካሳ አይስክሬም፣ ኪንግ ሶል ልብ የሆነች አሻንጉሊት መጥቷል። እነ ብዙ አለም ሰባት ዘወልቃይቶች ሁላ መጥተዋል ዛሬ። ፋኖ አሁንም ኮፍያ፣ ጎሻ እንደገና የልብ ቅርጽ እንደዚህ በጣም ፍቅር ያለው ነገር ነው። ቢተው እነማነ ፋኖ ኮፍያ አምጥተዋል። በጣም የሚገርም ፋኖ ነጣ ሰው 10 አበባ አምጥተዋል። እነ ማልዳን ከፍኖተ ሰላም፣ እንትና ከቡሬ መጥተዋል። የቡሬ ልጆች ናቸው እነዚህ የደነሱት የቡሬ ልጆች ናቸው። ኦ ይሄኛው የጎንቻ ነፍሴ ነው፣ ሳር ምድር የመጣ ነው። ይሄ ቲክቶክ ከደብረ ማርቆስ ነው። ይሄ ደብረ ማርቆስ ነው፣ ያስታውቃል በእውነት። አይስክሬም ያለው ከባህር ዳር ነው። የባህር ዳር አይስክሬም ቤት አለ አንድ አሳ ቤት አጠገብ፣ ከዛ ነው የመጣው። የደብተራ ልጅ አሁንም 35፣ 37፣ 40፣ 46፣ 48፣ 51፣ 53፣ ዘ ድሪመር 67፣ 69፣ 70፣ 71፣ 76፣ 78፣ ደብተራ ልጅ አሁንም 76፣ 21 ምናምን አምጥተዋል። ነጎሹ ኮፍያ አምጥተዋል። ዘወልቃይት 12 አሁንም አይስክሬም ነገር ነው እንግዲህ ምን እንደሆነ አላውቅም። ወልቃይት ሱፍ ነው ያለው፣ ምንድን ነው ሰሊጥ ነው ያለው። አንተ ሰውዬ ምንድን ነው አይስክሬም የምታደርገው? የሰሊጥ ምልክት የለም እንዴ? የሰሊጥ gift የለም እንዴ? ሰሊጥ ነው መስጠት ያለብህ። ዘወልቃይት ነግሬሃለሁ። እሺ ጎሻ behind ምናምን እንደዛ ነው ማለት። ዘር ያዕቆብ ዘርሽ የለህም እንዴ? ዘርሽ፣ ኧረ ዘርሽ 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 ብቅ በል እንጂ ዘርሽ ዋና ዋራ። አዎ ዘርሽ መጣ ጉባ ዘርሽ ነው እንዴ? አይደለም፣ ፋኖ ነው ይሄ ፋኖ። ዘርሽ ዘርሽ እንትን ማለት ነው ያላችሁ። በእውነት ዛሬ ስጦታው ቀንሷል ላላችሁት ሰዎች ያው እንዳልቀነሰ ለማሳየት ነው። ወደ እንትኑ እንገባለን ማለት ነው። ዘርሽን ዘርሽ በጓዳ መጥቶ ዘፈን መርጧል። የጨነቀለት የሚለውን እባክህ ዘመዴ ጋብዘን ብሏል። ዘርዓ ያዕቆብ ዋና ዋራ በእውነት መጥቷል። ግን ያው ጥሩ እንጀራ እየሰጠው ነው ታውቃለህ ዘርሽ። እዚህ ግን gift ከልክለሃል አንተ፣ በእውነት ጥሩ አይደለም። በኋላ መጥተህ የላከልኝ ቪዲዮ የጨነቀለት ምናምን የሚል ብሎኛል። ምንድን ነው የጨነቀለት ደግሞ? የጨነቀለት ምንድን ነው የጨነቀለት? አይ በጣም ጥሩ። ይህም በኋላ ከፍታለሁ ዘርዓ ያዕቆብ። ብቻ ግን ለአንድ ሳምንት የሚሆን እንጀራ ጋግሬላችኋለሁ። አሁን ወደ ዋናው እንትናችን እንሄዳለን። ስጦታ ያበቃል። አሁን ስጦታ አቁሙ አቁሙ ስል ማቆም ነው። አቁሙ ስል ማቆም ነው። አዘዝኩ አዘዝኩ ነው። ጣሰው አቁም፣ ባናና ፊሽካህን አቁም፣ ፋኖ አቁም። ሰው ደግሞ አቁም ሲባል እኮ ይብስበታል። እስካላቆማችሁ ድረስ ወደ ዋናው ርዕስ አላገባም። ይሄ እንትን የምትሉትን ባናና ዛሬ ጮቤ እየረገጠ ነው። ደቆ ነበር ወንድሜን በስኳድ ደቆ ነበር። ዛሬ በእውነት እንትን እያለ ነው። ሳራ ሰለሞን የኔ እህት የኔ እህት፣ እሷ መቼም ቤትም ነው። እሺ አቁሙ ብያለሁ። አበባ ምናምን ይቁም ብያለሁ። ወደ ዋናው ነጥባችን እንሄዳለን።
አሁን የምነግራችሁ ነገር ለምን ጎጃም ገባሁ፣ ጎጃም የገባሁበት ምክንያትን መጀመሪያ ተናግሬያለሁ። ማናችሁም አልገባችሁም ነበረ። ያልገባችሁ አሁን እንዳሁኑ ብጀምር መጀመሪያ ጎጃም ገብቼ ቢሆንና ይስተካከል ብል ኖሮ በእውነት ከግርማ ካሳ ጋር ሆነው የሚወርድብኝን ታውቁ ነበር በእውነት። ስለዚህ እኔ ጎጃምን ወደኋላ አቆይቼ ግርማ ካሳ የሚጠላቸውን መጀመሪያ አስቀድሜ እነሱን አስተካክዬ ግርማ ካሳ የሚወዳቸውን እና ይሆን ዘንድ የሚፈልገውን ብአዴንን እሱን መቀንደሴ ያመጣውን ታውቃላችሁ። ስለዚህ ለዛ ነው ወደኋላ ያዘገየሁት። የጎጃም መሰረታዊ ችግር ነው ያለው። ያንን ችግር በደንብ እናወራለን። ከሁሉም ጋር ተነጋግሬ ያለው ከሁሉም ጋር የማወራው የሁሉንም መልሼ ሳዳምጠው በድምፅ የላኩልኝን ምን የላኩልኝን መልሼ ሳዳምጠው የሚገርም ነገር ነው ያላቸው በእውነት እንትን በሚል ማለት ነው። እኔ ግን ምልክት አልሰጠኋቸውም። ምንም አይነት ምልክት ሳልሰጣቸው እየሰማኋቸው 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 ቀጥዬ ጎጃም ስገባ ይስተካከላል ነው። የመጀመሪያው ቀረጥ ነው። ቀረጡ ከመከላከያ ጋር ተያይዘው በየደቂቃው በየሰዓቱ ነው የታክሱ አስመርሮታል። ሰው ገበሬውን አስመርሮታል። ህዝቡ ተርቧል። ፋኖ ተርቧል። የፋኖ መሪዎች ጫማቸው ራሱ የአሜሪካን Air Force ነው። ውልውል ያለ ነው። እናቴ ገጠር ጭቃ ነው፣ እነሱ ጋር ውልውል ያለ ነው። ሲያምር ጫማው የሚያረጉት አብይ አህመድ የሚያደርገውን እንትን ነው። በመሰረቱ አብይ አህመድ ጎንደርና ጎጃም የሚሽከረከረው ብአዴን ስለያዘው ነው። Confidence ነው የሚሽከረከረው። አብይ አህመድ ኦሮሚያ አይሄድም። ደቡብና ጎንደርና ጎጃም ወሎ ነው የሚሄደው። ደሴ ቦታዎቹን ያውቃቸዋል፣ የሚሄድባቸው ማለት ነው። ለምን? አስተማማኝ ኃይል አለው። ብአዴን ፋኖን ጠርንፎ ተቆጣጥሮ ይዞታል። ፋኖ ሁለት ሆኖ ነው እየተዋጋ ያለ። መሪዎቹ የፋኖ የብአዴን ጠበቃ ሆነው ፋኖ ደግሞ መዋጋት ይፈልጋል። የሚነግረኝን ልንገራችሁ። አሁን በቀደም ሄጄ ቁጭ ብዬ ሻይ እየጠጣው ይነግረኛል ማለት ነው። እና ይነግረኛል ልክ እንደመጣው ከባህር ዳር መጥቼ ደብረ ማርቆስ ልገባ ስል አንድ ቦታ ፍኖተ ሰላም ሸንኮራ ልገዛ ቁጭ አልኩኝ ማለት ነው። እና አንድ የፋኖ ወዳጅ መጣና ያወራኛል። ዘመዴ እንኳን መጣ እንኳን ጎጃም መጣ ምናምን ይለኝና ይነግረኛል። ዘመዴ መረጃ በጣም ብዙ ነው ያለው። አንተ ጎጃም እንዳትወጣ መስከረም የምትጨርስ አይመስለንም። በቃ ከጀመርከው በኋላ ግን እየተስተካከለ የመጣውን ነገር ልንነግርህ አንችልም፣ ልንነግርህ አንችልም። ትግሉ ከእጃችን አልወጣም። እነዚህ መሪ ተብዬዎቹን ግን ለፍርድ እናቀርባቸዋለን፣ ለፍርድ እናቀርባቸዋለን። ህዝቡን ጠይቅ ያለኝም እሱ ነው። እስቲ ህዝቡን ጠይቅ፣ አንተ ጎጃም ገባው ካልክ በኋላ የቀረውን ጠይቅ አልከኝ። ድሮን ቀርቷል፣ ግድያ ቀርቷል፣ ዘረፋ ቀርቷል፣ የገበሬ እንትን ነድቶ መሄድ ቀርቷል፣ አባት ፊት ህፃን ልጅ መድፈር ቀርቷል። የፋኖ መሪ ሆኖ አባት ፊት ልጅ መድፈር ቀርቷል። በጣም የሚገርም የሚገርም ነገር ቀርቷል። ስለዚህ አሁንም ገና አልነካኸውም ነው የሚለኝ። የገጠመንን ልንገር ነበር የሚለኝ እና ዘመዴ አደረጃጀቱ ላይ አንድም ንጹህ ሰው የለም። ደብሮን ነው የተውነው እኛ እገሌ በለው እገሌ በለው እገሌ በለው አስረስን ስሙን ስለምጠቅስ ማለት ነው። የለም የዳሽ ክፍለ ጦርን መናገር ስለከበደኝ ነው። እገሌ እገሌ ኧረ ስንቱ ዘመዴ እስካሁን ለማጣራት ያልሞከርኩት ዳሽ እገሌን ብቻ ነው። እሱም ግን ከዲያስፖራዎች ጋር ጠንካራ ግንኙነት እንዳለው አውቃለሁ። ከነማን ጋር የሚለውን ላውቅ ግን አልቻልኩም። ሌላው ክፍለ ጦር የብርጌድና የሻለቃ አመራር እንዳለ እጁ በደም ያልጨቀየ የለም። ከባህር ዳር እስከ ደጀን ከአንዱ አንዱ ይሻላል በሚለው እንጂ እጁን በደም ያልነከረ የለም ማለት ይቻላል። አባሉም ግማሹ መሳሪያና ፍሬ ንግድ ላይ ነው ያለው፣ ጥይት ንግድ ላይ ነው ያለው።
ግማሹም ጊዜ ማሳለፊያ አድርጎታል። ከነዚያ መሃል ግን ለትግሉ ተቆርቋሪዎች ትግሉ በትክክል የገባቸው እንዳሉም አልክድም። ዘመድ የሚገርም ህዝቡ ነው። ገጠር ያለው ህዝብ ሁሉም ትግሉ የገባው የነቃው ሆኖ እንዳይመስልህ። ፋኖን ደግፎ ፋኖን አቅፎ ገጠር የተቀመጠውም ገበሬውም ችግር አለበት። አንደኛ አብዛኛዎቹ የፋኖ ቤተሰቦች ስለሆኑ ከተማ ከወጣን ከተማ ያሉ የኛ አካባቢ ሚሊሾች እያስቆሙ ያስሩናል፣ ያስገድሉናል ብለው ስለሚያስቡ፣ ሌላኛው ደግሞ ከተማ ያለ ቂመኛ ካላቸው እንዳይጠቀሙባቸው ስለሚሰጉ ነው። ሌላው ደግሞ ዋነኛው ብድር ነው። ገበሬ ሆኖ ቢያንስ 20 ሺህ 30 ሺህ ብር ከመንግስት ያልተበደረ የለም ዘመዴ። ያችን ላለመክፈል ህዝቡ በፋኖ ጀርባ መደበቅንም የመረጠ ህዝብ አለ። ከልቡ መታገል አለብን ብሎ የሚያምንም አለ እንጂ እናንተ እንደምትሉት የአማራ ህዝብ የህልውና አደጋ እንደተጋረጠበት ሁሉም ገበሬ ተረድቶት አይደለም ዘመዴ። እንደተረዳሁት ዘመዴ ገበሬው ማሳው ተቃጥሎበት ከብቱ ለልጆቹ በሞርታር አረውበት እግዚአብሔር በቃችሁ ይበለን እንጂ ምን እናደርጋለን ከማለት ውጭ ወደ ውሳኔ የሚገባ የለም። ፋኖ አብዛኛው አንተ እንደምትለው በበቀል ተነሳስቶ ሳይሆን ትጥቃቸውን እያየ እነሱን ለመሆን እያየ የመጣ ነው። መሳሪያ ለመያዝ የወጣ ነው ያለው ከታች ያለው። ይሄ ደግሞ የፖለቲካ ስልጠና ችግር ነው። በአጠቃላይ የአማራ ፋኖ በጎጃም ጠንካራ አደረጃጀት የለውም። ልክ እንደተነፋ ፊኛ ነው። ሚዲያ ላይ ብቻ እንጂ ከታች ስራ ላይ ወፍ የለም። ይህንን መን ነው የሚለው ማመን መቀበል ያስፈልጋል። የፎቶ show ነው የሚበዛው። የፎቶ show ሆኖ ነው የሚበዛው። ተመልከቱ፣ የከተማ ሰው ተመልከቱ፣ ተመልከት ዘመዴ ይላል። እከሌ በጣም ጉረኛና ጨካኝ ሰው እንደሆነ እናውቃለን አለ እና እሱን ጀምረኸዋል፣ በደንብ ሂድበት አለ እና ቆይ አይ አይ ኧረ እንደው እኮ ቆይ ሰሞኑን ይላል በቀደም ጽፌ ላይ 2 ሳምንት ለሚሆን ጊዜ ገሌ ገሌ ዙሪያ ባሉት አካባቢዎች መከላከያ ገብቶ እንደ ልቡ ሲፋልልበት ከረመ። ቢያንስ ከ2 ሳምንት ያለ ጊዜ ይሆናል። ልንዋጋው ስንል አመራሮች አልፈቅድልን አሉ። ምን ነው ስንል ከተነኮስ ነው ቤት ያቃጥላል፣ እህሉን ያቃጥላል አሉን። እግዚአብሔር ያሳይ። እንዲያ ከሆነ በቃ መከላከያ ሲመጣ እኛ እየሸሸንለት ልንኖር ማለት ነው ወይ? ሲመስለኝ በእነሱ ቤት አርበኛ ዘመነ ካሴ የተናገረውን ሲመጡባቸው አትግጠሟቸው፣ ሽሹላቸው ያለ አባታዊ ቃል ተግባራዊ ለማድረግ ይመስለኛል። አርበኛ ዘመነ ካሴ ወታደራዊ ሳይንስ አልሰለጠንም። የተናገረውም አባታዊ ምክር እንጂ መመሪያ እያወረደ አይመስለኝም። በሰዓቱ እንደተባለው እኛም ሸሸንለት። መከላከያው ገብቶ ንጹሐንን እየረሸነ መሪጌቶችን ለፋኖ መድኃኒት የምትሰሩት እናንተ ናችሁ እያለ እየረሸነ ሀብት ንብረታቸውን ማውደም ሲጀምር አንድ ጀግና ብሬን ተኳሽ ብቻውን ገብቶ አበራይቷቸው ተመለሰ። መከላከያ ጠፋ፣ መከላከያ ሸሸ፣ የሞተው ሞተ። ሲመለስ ግን ከአመራሮች ምን ጠበቀው? ክስ። ለምን ነካሃቸው ተባለ፣ ለምን ተነኮስካቸው ተባለ። እና ምን እናደርግ? ዘሮቻችን እየገደሉ አይደሉም ወይ? አትንኩ ከተባለ መመሪያ አክብሩ። ሰው ይለቆይ በቃ መመሪያ ማክበር አለባችሁ። ከዚያ መሳሪያ ይዘን በረድፍ ሲጓዙ እያየናቸው መምታት እየቻልን ምንም ማድረግ አንችልም። መከላከያው ጎመን ነው። አንዴ ብንገባ ድምጥማጡን እናጠፋዋለን። መሪዎቻችን ግን እንዳትነኳቸው ብለውናል። ከዳሽ እስከ ዳሽ ከዳሽ እስከ ዳሽ ሲንፋለል ውሎ መጨረሻ ላይ ዘርፎ ገድሎ ሲያበቃ ያለአንዳች ተኩስ ከሳምንት በኋላ ወደ መጣበት ይመለሳል። አንዳንዴ ደግሞ ይሄኛውን መከላከያ ያሳልፉት ተብለን ያኛው መከላከያ ያለበት ድረስ ዘርፈው ገለው ሄደው ያኛው መከላከያ ለምን መጣችሁ እናንተ አገው ምድር ነው ተቀመጡ የተባልነው፣ እናንተ ፍኖተ ሰላም ነው እናንተ ምንድን ነው ሁኑ የተባልነው፣ ለምን እኛ ጋር መጣችሁ? በሉ ተመለሱ ይሏቸዋል። ሲዘርፍ ሄዶ ሲዘርፍ ይመጣል፣ ሲገል ይመጣል፣ ሲደፍር ይመጣል። ስለዚህ ያስጠቁን ያሉት አመራሮቻችን ናቸው። አስረስ ካሴ ነው ማነው? አስረስ ማረ ነው ይህን የሚያደርገው። አሁን ደግሞ የብአዴን ኃላፊዎች፣ የብአዴን አመራሮች፣ ሲገሉ የነበሩ የፖሊስ አዛዦች፣ ህዝቡን ሲጨፈጭፉ የነበሩ ሰዎች መጥተው በሳምንቱ የፋኖ አለቃ ሆነዋል። ስለዚህ የጎጃም አማራ ፋኖ አመራሩ ተጠልፏል። ሀሳብ ስትሰጥ ትገደላለህ። ግማሹ እየዘረፈ ወደ ኡጋንዳ ነው የሚሄደው። የሚወጣው በቦሌ በሞያሌ ነው፣ በኬንያ ነው የሚኬደው። ህዝቡ ገንዘብ ይልካል። ገንዘቡ ባህር ዳር፣ አዲስ አበባ ቤት እየተሰራበት ነው። ስለዚህ ከባድ ነው ነው የሚሉት። ሽሹ ስለተባልን ሱዳን ሁላ ልንገባ እንችላለን። ስለዚህ የአማራ ፋኖ በጎጃም የቆመው በእንትን ነው። የመጀመሪያው የነ ዝናቡ ጊዜ የመጀመሪያው ህዝባዊ ተደርጎ የነበረው ጊዜ።